አቤል ብርሃኑ የወይኗ ልጅ ታውቃታላችሁ ሁላችሁም። በዓለም ደረጃ ወደ 77 ሀገራት የዓለም ሀገራት አዳርሻለሁ ብሏል። አሁን ላይ ማለት ገና አሁንም ይቀረኛል ብሎ የሆነ interview እየሰማሁለት ነበርና ይህ ሰውዬ መጀመሪያ ለ9 ተከታታይ ወራት 6፣ 7፣ 5፣ 10 ሰው ነበር እያየኝ የነበረው አለ። በሆነ አጋጣሚ የሆነ ዜና ሰራሁና አለ 7000 ሰው ተመለከተኝ አለ። 7000 ሰው ሲመለከተኝ አላምንም ነው ያለው። በቃ የስኬቴ መንደርደሪያ መጀመሪያ ሆነ ያ ነገር። አሁን ግን ወደ ሁለት ቻናል አለው። ሁለቱም አንድ ነጥብ ምናምን፣ 1.8፣ አንድ ነጥብ እንደዚህ።
እና ቤተሰብ መጥቻለሁ ማለት ነው። ሰላም አለይኩም በላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ተከታታዮች ስለምትከታተሉን ከልብ እናመሰግናለን። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ plus ሁኑ። ይህን ቻናል ትልቅ ደረጃ እንድታደርሱት በአክብሮት እጠይቃለሁ። ኢንሻአላህ በዚህ ይህም ብቻ ሳይሆን ሌላ የተሻለ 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 ከጊዜ ወደ ጊዜ የተሻለ ስራ እንደምንሰራ ተስፋ አለኝ። ፕሮግራምም እያደረግን እንገኛለን። ኢንሻአላህ ያው ይሄ ብቻ ቀልድና ዝም ብሎ ዛዛታ ብቻ የምንለቅበት ቻናል ብቻ ሳይሆን ለወደፊት የተሻለ እቅድ ሰፋ ያለ ይዘናል። ያን ነገር እንድናሳካ የእናንተም የበኩላችሁን ድርሻ እንድታደርጉ ከፈጣሪ በታች እንጠይቃለን። ስለምታበረታቱን ደግሞ ከልብ እናመሰግናለን። አበረታች comment ም ስለምታደርጉን እንወዳችኋለን፣ እናከብራችኋለን። እኛንም ለማበረታት እናንተ ወደኋላ እንዳትሉ፣ ተያይዘው ወደፊት እንሄዳለን ኢንሻአላህ።
ያ ማለት ግን እነሱ ቪዲዮውን ሲያዩት ነው አዲስ ነገር ለማቀድ። አሁን ቪዲዮውን አሁን like አድርጎ ቪዲዮውን እውት እስከ ሙሉ ማለት ነው። እኔ ለብቻ ለብቻ በሳንቲም ይቆጠርልኝ፣ በሳንቲም እየቆጠረልኝ።
እኛ አሁን በሳንቲም አይ ብር አይደለም። አሁን እዚህ ጋር መረዳት ያለባችሁ እህት ወንድሞች፣ በተለይ የማዳም ቅመሞች ናችሁ እዚህ ላይ ትልቅ አስተዋጽኦና ሚና ያላችሁ ማለት ነው። እዚህ ላይ አሁን ገንዘብ ማግኘት አለማግኘት አይደለም። ገንዘቡ ይደረሳል። አንድ ሰው አላማ ካለው ገንዘብ ላይ አይደለም አተኩሮ ሰፍ የሚለው መጀመሪያ ማለት ነው። ግን ምንድነው መጀመሪያ ያን ነገር እቅድ ላይ ግብ ያደርሳል ላያደርስም የሚለው። እኛ አሁን YouTube channel ስንከፍት ገንዘብ ለማግኘት ብቻ አይደለም። በቃ ይህን ነገር ገንዘብ ማግኘቱ አንድ ነገር ሆኖ ሌላ ነገር ደግሞ አስተማሪና በቃ ጥሩ ነገር የሆነ ለማህበረሰቡ የማቅረብ ፍላጎትና እቅድ ነው ያለን። በቃ ጥሩ ነገር ማለት ነው፣ የተሻለ ነገር ያን ነገር በማሰብ ነው እኛ YouTube channel የከፈትነው እንጂ ገንዘብን ብቻ focus በማድረግ አይደለም። እኔ እንደሚገርም አይደለ የተመካከርነው በቃ።
ስለዚህ ማለት ነው ዛሬ እንግዲህ የጠራኸው አልጋ ላይ ነው።
አልጋ ላይ ነው። እኔ ገርሞኛል። እኔ ራሱ እንደው በነገራችን ላይ በጣም ይቅርታ እጠይቃለሁኝ። ያው እኔ ብዙ ጊዜ busy ስለምሆን ነው ቪዲዮ ለመስራት አስቸጋሪ እየሆነብኝ ነው። ያው እንግዲህ ቢያንስ አንድ ቦታ ላይ ነው እየሰራች የምትገኘው ሶፊያም፣ ነገር ግን ስለማይመቻት እናንተም ደግሞ ቪዲዮውን እዩትኝ፣ share አርጉትኝ፣ like ም አርጉትኝ፣ comment ም እያደረጋችሁ የተሻለ ቦታ እስከምንደርስ ድረስ የተሻለ ነገር እስከምናገኝ ኢንሻአላህ ደግሞ የተሻለ አግኝተን የኛ ባለውለታዎች የማዳም ቅመሞች ናቸው ብለን እስከምንመሰክር ድረስ እናንተ ደግሞ ተስፋ እንዳታስቆርጡን። በነገራችን ላይ ተስፋ አንቆርጥም እኛ፣ እናንተ ራሱ ተስፋ ብታስቆርጡን ማለት ነው። በነገራችን ላይ የሆነ አንድ ታዋቂ YouTuber አለ፣ አቤል ብርሃኑ የወይኗ ልጅ ታውቃታላችሁ ሁላችሁም። በዓለም ደረጃ ወደ 77 ሀገራት የዓለም ሀገራት አዳርሻለሁ ብሏል። አሁን ላይ ማለት ገና አሁንም ይቀረኛል ብሎ የሆነ interview እየሰማሁለት ነበርና ይህ ሰውዬ መጀመሪያ ለ9 ተከታታይ ወራት 6፣ 7፣ 5፣ 10 ሰው ነበር እያየኝ የነበረው አለ። በሆነ አጋጣሚ የሆነ ዜና ሰራሁና አለ 7000 ሰው ተመለከተኝ አለ። 7000 ሰው ሲመለከተኝ አላምንም ነው ያለው። በቃ የስኬቴ መንደርደሪያ መጀመሪያ ሆነ ያ ነገር። አሁን ግን ወደ ሁለት ቻናል አለው። ሁለቱም አንድ ነጥብ ምናምን፣ 1.8፣ አንድ ነጥብ እንደዚህ አካባቢ ከነጥብ በላይ ነው subscribe ራሱ ማለት ነው። እና ዜናዎችን ትክክለኛ ምንጮችን ያቀርባል። እኛም ደግሞ ተስፋ ላለመቁረጥ እንወስናለን። እናንተም ደግሞ ተስፋ የሚያስቆርጥ ነገር እንዳታደርጉ አደራችሁን። Comment የሚያበረታታ appreciate የሚያደርግ የሚያነሳሳ comment አድርጉልን፣ like አድርጉልን። እንግዲህ እኔ ብዙ ጊዜ ያው ቪዲዮ ላይ እንግዲህ ላልቀርብ እችላለሁኝ። አልፎ አልፎ ደግሞ አንዳንዴ እቀርባለሁ፣ live ም እንደዚሁ። ነገር ግን ሶፊያ አንድ አይነት ቦታና አንድ አይነት ሀሳብ እያቀረበች እንትን ብትል ሴት ናትኝ፣ አበረታቷትኝ። ጠንካራ ጀግና ናት። የኔ ጀግና ማለት እሷ ናት። በቃ የኔ ጀግና ታውቃላችኋ። ስለዚህ እኔ በዚህ ልክ አሞግሻታለሁ። እናንተ ደግሞ ለማበረታታት ወደኋላ እንዳትሉ፣ ጀግና ናችሁ። እናንተም ሁላችሁም ለቤተሰቦቻችሁ ለባሎቻችሁ በጣም ጀግናና ብርቱ ትሁት ናችሁ። በጣም ነው የማመሰግናችሁ። ወሬ ያበዛሁባችሁ ያው ተነፋፍቀናል ብዬ ነው እንግዲህ።
በነገራችን ላይ የቀን ውሎሽን ስሪ ትሉኛላችሁ። አያ ቤት የቀን ውሎ ሂራጋ ግማሹ ሲያር ግማሹ ሲደፋ ከዚህ ሳምና አይቻልም። ሰከን ያለች አሁን ገና ስለ ሩጫ ላይ ስለሆነ ምንም ነገር የቀን ውሎ በደቂቃ የምትሰሩት እየቀረጻችሁ ነው። ግን ግማሽ ሂራጋ ስሮጥ ምን ስል ስለሆነ አይመችም አሁን ላይ ማለት ነው።
በነገራችን ላይ እኔ እዚህ አሁን ሀሳብ ልሰጥ የምፈልገው ነገር ያው ቪዲዮ እንስራ ብላ ጠርታኛለች። ያው ጉዳዩን እሷ ጋር ይዘዋለች። እኔ ግን ከዛ በፊት የማሳስባችሁ ነገር ቤተሰቦቻችሁ እንዳሉ እናት አባት እንዳሉ ሁላችሁም ልጅ መውለድ ይገባችኋል። እኔ አሁን እናቴ ባትኖር በጣም እየተሰማኝ ነው። እኔ ተሰምቶኛል። ሶፊያ ለምሳሌ አሁን እናቴ ከዚህ ብትኖር የሶፊያ ቤተሰቦች ትንሽ ራቅ ይላል። እዛ ሂደን መኖር ያው ለእኛ ስለሚከብድ ነው እንጂ ችግር የለባቸውም እነሱም እኛም ማለት ነው። ነገር ግን ከትንሽ ራቅ ስለሚል ከውጫሌ ለዛ ነው። ግን እዚህ አሁን የኔ እናት ብትኖር ልጇንም ትይዛለች ደስ እያላት ማለት ነው። እየጣፈጣት እንደ እንጀራ እየጣፈጣት እንደ ማር ማለት ነው። እየጣፈጣት ትይዝ ነበረ። ነገር ግን አላህ አላለውምና ለዚህም አልታደልኩም አልታደለችም። አላህ የጀነተል ፊርዶስ ያድርጋትና ወደ አኼራ ሄዳለች፣ ባለፈው እንደተናገርኩ ማለት። ስለዚህ እናታችሁ እንዳለች ልጅ ውለዱ። በተለይ ወንድሞች የማዳም ቅመሞች ንገሯችሁ፣ ወንድም ካላችሁ ለወንድሞቻችሁ ንገሩ። እናንተም በተመሳሳይ አግብታችሁ መውለድ አለባችሁ። ብር ብቻ ማዕና የለውም፣ ትርጉም የለውም። በቃ ብር ጥሬና ገንዘብ ሸቀጥ ነው የሚገዛው፣ ልጅ አይገዛላችሁም። እስኪ አሁን የኔ ልጅ እንዴት እንደምወዳት እኔ ራሴ አውቃለሁ። እንዴት እንደምወዳት ራሷ ታውቃለች። እናንተም በተመሳሳይ እንዴት እንደምወዱ ልጃችሁን ታውቃላችሁ። ነገር ግን የሌላ ሰው ልጅ ትወዳላችሁ የእናንተን ያክል? እኔ አላረገውም። ሐቁን ነው። እኔ
ያ ሳይሆን እኛ ለብር ብለን ስንሰራ ዲያይፐር መቀየር ማዲያት ይወጣሉ ማዲያት አሳስያ ምናምን እንላለን። ዲያይፐር መቀየር ማለት
ያን ውሸት ነው፣
ምንም አይመስልም። የራሳችሁ ያ ሳይሆን አሁን እኔ በሂራ ያየሁት ማለት ነው የባልንና የባልን እናት አማቷን የቀበረና ምንድን ያለች አንዲ ናት። የባል እናት እንደው እኔ አሁን የተረዳሁት እንደው ክፉም ትሁን ክፉ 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 ለእናንተ ክፉ ብትሆን ለልጆቹ ክፉ አይሆንም።
ትንሽ እንኳን ታግዛለች።
ስትፈልጉ ጣል አድርጋችሁ ትሄዳላችሁ፣ ስትፈልጉ እንደዚህ የሆነ ነገር ትተጋገዛላችሁ። እና እንደው ምንም ክፉ ቢሆኑ ሰራ እኔ በዛን ሰሞን ብያቸዋለሁ። እንደው የባል እናት አለበት ቤት አልገባም አትበሉ። ቢሆንም እንደው ደህና ገና ያላረጀ አይታችሁ አግቡ ያልኩበት አለ። ለምን ብዙ በሂራ ብዙ ስለማይ ማለት ነው። ማንም ሰው ተጎን ስለሌለ ብቻ ስለሆነ ማለት ነው። ገናም ደግሞ ምንም ታልፋችሁ ሀታ የሚርብባችሁ ቀን አለ። አሁን ልጅ ገና ወይ ህፃን ሆኖ እያለቀሰ ምን እያለባችሁ ምንም እንደዚህ ቁመው ሲሄዱ ተራ ነገር ነው። ግን ገና ህፃን ሆነው እያለቀሱ እናንተ መንቀሳቀስ በማትችሉበት ሰዓት እራብ ሁሉ ይኖራል። ሰርቶ እንኳን የሚያበላችሁ ሰው ነው። ግን ቤተሰብ መሀል ከሆናችሁን የባል እናት የባል እህት መቼም ወላጅ ጋር ሩቅ የሆነ ያው ከዚህ ጋር ነው የሚገናኘው ብዬ ነው። ከቤተሰብ ጋር ሩቅ መቼም ሴት ልጅ እግር እንጂ ሀገር የላትም ይባላል አባባሉ ማለት ነው። ስለዚህ ከቤተሰብ መሀል መሆናችሁን አትጥሉ። የባል እናትም ሲኖር እህትም መጋጨት ያለ ነው። ግን ደግሞ እናንተ ጋር ባትስማሙ ልጆቻችሁን አይጠሉም እላቸው። አሁን ሂራየኛዋ ተንስታ በጧቱ የት ሄዳለች? የመንደር በአመንከ ምናምኗ በአመንከ የለችም። አሁን
እርያ ነው መንደር ሄደችው። በነገራችን ላይ ግን እህቶቼ እኔ በጣም ሶፊያ ላመሰግን፣ በጣም ላደንቃት፣ በጣም ጀግና ነች ልላት እወዳለሁ በእናንተ ፊት ማለት ነው። ሰው የላት ከጎኗ እኔ ነኝ፣ መጣሁም ቀረሁም በቃ ራሷ ናት የውስጡንም የህፃኗንም ልብስ የእኛንም ልብስ ቤቱንም የምታጸዳው ብዙ ነገር የስራ ጫና አለባት። ነገር ግን ይህን ሁላ ተቋቁማ ልጇን በስነ ስርዓት በቃ ከሰው እንዳታንስ ፀጉሯንም ልብሷንም ምግቧን በየሰዓቱ ቀያይራ ነው። ጠዋት መኮረኒ እንቁላል በልታ ከሆነ ቀን ላይ ፓስታ በእንቁላል፣ ማታ ላይ ደግሞ ሩዝ በእንቁላል እንደዚህ በቃ የተለያየ ነገር ነው እያበላች ያለችው። በጣም የማመሰግናት በጣም ክብር በጣም በቃ እድሜዋን ረዘም ያድርግልኝ፣ ጤናዋን የሚስጥልኝ፣ ዱዓ አድርጉላት። ለሁላችሁም አላህ የተሻለ ነገር ይወፍቃችሁ እላለሁኝ። እንግዲህ ጉዳይ አለኝ ብለሽ ነው የጠራሽኝ፣ ወደ ጉዳይ ሂጂ።
እና በነገራችን ላይ ልጆች ደግሞ ማለት ነው እሺ ወሬ አላበዛም።
ወሬ አታብዥባቸው።
ልጆች አንድ የጧት የበሉትን ቀን መድገም አይፈልጉም፣
ይሰለቻቸዋል፣
ማየት አይፈልጉም። ኑሮ መወደድ ለራሱ አልገባቸውም፣ ስለዚህ ያሰብኩት ጉዳይ ሊከናሰን ነው፣ ደቂቃው ሄደ።
አይገባቸውም።
ስለዚህ በሌላ ቪዲዮ
እንነግራቸዋለን።
እንነግራቸዋለን ሆነ። አሁን ይሄ 9 ደቂቃ ሆነ። እኔ መግቢያ የሰራሁት ነበረ 3 ደቂቃ። እንደገና ይሄን ነገር ደግሞ የመዳም ቅመሞች ሰልችተው ሙሉውን አያዩትም፣ ወሬ ስለበዛባችሁ ማለት ነው። ስለዚህ ይህንን ቪዲዮ ነገ አሁን ምርጥ ምርጥ ሀሳብ የሰጠናችሁ ይመስላል፣ እንዲህ በቀልድ ማለት ነው ተንስተን እና በሌላ ቪዲዮ ይሄንን ጉዳይ የምነግርህ አሁን እንደው አዝናናኝ ስታሞግሰኝ ምናምን እንደው አንጀት የረጠብ ባለ እንጂ አዎ፣ የሆነ ነገር ትክን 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 እያልኩ ነበር ታሁት ማለት ነው።
ደስ አለሽ?
ስለዚህ በሌላ ቪዲዮ እስከምንገናኝ
እንግዲህ ቆይ አንዴ ሀሳብ ልስጣቸው። እንግዲህ እህቶቼ አብዛኛዎቻችሁ የማዳም ቅመሞች ናቸው የምትከታተሉን፣ እንደዛም ብዬ ነው እማምነው። ከታች እስከ ላይ የመጀመሪያም የመጨረሻም ዩቲዩበሮችን፣ ቲክታከሮችን፣ እንደዚህ social media የሚጠቀሙትን የማበረታታት አቅም ያላችሁ እናንተ ናችሁ። በቃ እናንተ ደግሞ ለኛ ቢያንስ አሁን ቻናሉ ከተከፈተ እጅግ በተለይ ያኛው ቻናል በጣም ወደ 2 ዓመት 3 ዓመት ሆኖታል። ነገር ግን እዛኛው ላይ 8,000 ምናምን subscribe ብቻ ነው ያለው። ይሄ ደግሞ 7,000 ምናምን። ለምንድን ነው ቶቶሎ subscribe የማታደርጉት? ይሄ ልጠይቃችሁ ለእናንተ በ comment አሳውቁን። ጥሩ ስላልሆናችሁ ነው ወይም ደግሞ አንፈልግም ወይም ደግሞ የሚያስተምር ነገር ስለማለቁ ነው የማናደርገው ብላችሁ እስኪ በ comment አስቀምጡ። ለምንድን ነው subscribe የማታደርጉና like ስ የማታደርጉት ለምንድን ነው? ነውስ እኛ እንድንጠቀም አትፈልጉም? የብዙሃኑን የቲክቶክ የዩቲዩብ ቻናል የምታሳድጉት እናንተ አይደላችሁም ወይ? ስለዚህ እናንተ ማሳደግም አለማሳደግም ትችላላችሁ ከፈጣሪ በታይ ማለት ነው። ለማገኘት እኛ ለማገኘትና ለመለወጥ ለምን ስበብ አትሆኑንም? ለምንድን እኔ እኮ ሱቅ ቁጭ ብዬ የምውለው ያው ይሄ ነገር ስለ አላዋጣና የማይሆን ነገር ስለሆነ ነው። ነገር ግን ሶፊያ አሁንም እየተግደረደረች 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 ነው። እሷም አሁን ምን ይሰራልኛል እይታ በአንድ ቀን 700 800 ሰው እይታ አይቶ ምን ይሰራልኛል፣ በ3 ወር በ4 ወር ከፍ ምን ይሰራልኛል እያለች። ስለዚህ እኛ ከምንለያችሁ በፊት
እያላባቸው ነው።
ከምንለያችሁ በፊት subscribe አድርጋችሁ view ንም ጨምራችሁልን viral እንዲወጣ ቪዲዮአችን
like ታደርጉት እኮ viral ይወጣል
እኮ viral like አድርጋችሁ viral ተደራሽነት እንዲኖሩ አድርጋችሁ ምን አለበት አብረን ብንቀጥል፣ ለእናንተም ደግሞ የተሻለና ጥሩ ህይወት እንመኛለን። በዚሁ አጋጣሚ እናንተንም ባለውለታችን እንደሆናችሁ አንረሳም። ይሄ መልእክቴ ነው። Comment ላይ በጣም በጣም እፈልጋለሁ፣ comment ላይ ማለት ነው። ስለዚህ የኔና የሶፊዬን ማደግና እድገት ደስታ የምትፈልጉ ካላችሁ ሁላችሁም like እና share subscribe እያደረጋችሁ እንድታሳድጉን ነው መልእክቴን ማስተላለፍ ጨርሻለሁ። እኔ በእኔ በኩል።
እና ማለት ያንኛው ቻናል በነገራችን ቁሞ የቀረው እንትን ቻናሉ ዝግ ነበረ፣ warning ለኮ ማለት ነው። ስለዚህ ገና warning ኡ እየተነሳ ነው ማለት ነው። ያ ደግሞ ከተነሳ በዛም ኢንሻአላህ አንዳንድ ነገሮችን አስበን የምንሰራ ይሆናል። ስለዚህ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።